በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ለዚች ሰዓት ስላደረሰን እየተመሰገነ ይሁን። ከአውደ ጥናት ዘግዕዝ ነው። ዛሬ በዛሬው ዝግጅቴ በአውደ ጥናት ስለሚሰጡት የተለያዩ የትምህርት አይነቶችና ይዘታቸው እንደዚሁም በሚቀጥለው ዓመት ትምህርቱ ከመጀመሩ በፊት የምዝገባን ሁኔታ በተመለከተ እንዴት መመዝገብ እንዳለብን በተመለከተ በሰፊው አብራራለሁ። ስለዚህ በዚህ ዝግጅት ጥያቄዎቻችሁ ሁሉ ይመለሳሉ ብዬ ተስፋ አደርጋለሁ። ብዙ የተለያዩ ጥያቄዎች ይቀርባሉ። የሚሰጠው ትምህርት ምን አይነት ነው? እንዴት ነው የሚሰጠው? ይዘቱስ ምን ይመስላል? ክፍያውንም በተመለከተ ብዙ የተለያዩ ጥያቄዎች ይቀርባሉ እና እነዚያ ሁሉ በዚህ ዝግጅት ላይ በሰፊው ይብራራሉ። በደንብ ተከታተሉ። Subscribe እና share አድርጉ። የተለያዩ የግዕዝ፣ የአማርኛ የቃል ትምህርቶች ሁሉ ይተላለፋሉ በአውደ ጥናት እና በአውደ ጥናት ዘግዕዝ። ስለዚህ share እና subscribe ማድረጋችሁን አትርሱ። የተለያዩ መጻሕፍቶችንም መግዛት የምትፈልጉ ሰዎች ከአማዞን መግዛት ትችላላችሁ፣ ወይንም በተጠቀሰው ስልክ ቁጥር በዚህ ቪዲዮ ላይ መጨረሻ ላይ ሊኖር ይችላል፣ ወይንም ከቪዲዮ ግርጌ ላይ ይጻፋል እና በስልክም ሆነ በኢሜይል በ comment ም ብትጠይቁ በአድራሻችሁ ይላክላችኋል ማለት ነው። በተለይ ልሳነ ግዕዝ የጋራ ቋንቋችን የሚለውንና ከመጽሐፍ ቅዱስ ጋር ይተዋወቁ የተሰኘውን እነዚህን ሁለት መጽሐፍት ማንኛውም ግዕዝ መማር የሚፈልግና ስለ እምነቱ በደንብ ማወቅ የሚፈልግ ሰው ሊይዛቸው የሚገቡ መጽሐፍት ናቸው። ማብራሪያቸውንም ብትጠይቁ ይላክላችኋል፣ በቪዲዮ የተዘጋጃለ ማለት ነው። እሺ፣ እንግዲህ ወደ ቀጥታ ወደ ዝግጅቴ እገባለሁ። በመግቢያዬ እንደነገርኳችሁ የዛሬው ዋናው ርዕሳችን በአውደ ጥናት የሚሰጡት የትምህርት አይነቶች የትኞቹ ናቸው? ይዘታቸውስ ምንድን ነው? እንዴትስ ነው የሚሰጡት የሚለውን ነው የምናየው። በአውደ ጥናት ዘግዕዝ እና በአውደ ጥናት ዘአማርኛ የግዕዝ ትምህርት፣ የአማርኛ ትምህርትና የቃል ትምህርትም ይሰጣል። ስለዚህ እነዚህ ሶስት የትምህርት አይነቶች በሰፊው በአውደ ጥናት ይሰጣሉ። የግዕዝ ትምህርት ያው ለብዙ ጊዜ ሲሰጥ ቆይቷል፣ የተለመደ ነው። ብዙ ሰዎች ታውቃላችሁ። ለማንኛውም ግን በዚህ ላይ በሰፊው አብራራለሁ ለማታውቁ ሰዎች። የግዕዝ ትምህርት ሶስት ክፍል አለው። ለጀማሪ፣ ለመካከለኛና ለከፍተኛ የሚል። ስለዚህ የግዕዝ ትምህርት በሶስት ደረጃ ተከፍሎ ለጀማሪዎች ከፊደል ጀምሮ ይሰጣል። ለመካከለኞች ደግሞ የተወሰነ ለሚያውቁ ማለት ነው ይሰጣል። እንደገና ለከፍተኛ ተማሪዎችም ይሰጣል። አሁን በዚህ በግዕዝ ትምህርት በአንደኛው፣ በሁለተኛው እና በሶስተኛው ወይንም በጀማሪ፣ በመካከለኛ እና በከፍተኛ የሚጠቃለሉትን የትምህርት አይነቶች ማለትም ይዘቱን እናያለን። ስለዚህ share አደርግላችሁና አስረዳችኋለሁ ማለት ነው እያንዳንዱ። አሁን እንደነገርኳችሁ እነዚህ ናቸው በአውደ ጥናት ዘግዕዝ የሚሰጡት የትምህርት አይነቶች አንደኛ ጀማሪ፣ ሁለተኛ መካከለኛ፣ ሶስተኛ ከፍተኛ። በጀማሪ ደረጃ የሚጠቃለሉት ይኸው እዚህ ጋር የምታዩቸው አምስት አበይት አርዕስት ናቸው። በጀማሪ ደረጃ እንግዲህ በቁጥር 1 እንደምታዩት ስለ ግዕዝ ቋንቋ ቅድመ ታሪክ እንማራለን። ምክንያቱም ስለ ግዕዝ የምንማር ከሆነ ግዕዝ ምንድን ነው? ግዕዝ ከየት ተገኘ? መቼ ተጀመረ? ማን ደረሰው? የሚለውን ጠቅላላ የግዕዝን ቋንቋ መሰረታዊ ታሪክ ወይም ቅድመ ታሪክ በመንፈሳዊውና በስጋዊውም ዓለም የሚሰጠውን ጥቅም እናያለን። ምክንያቱም አንድ ነገር ጊዜያችንን አጥፍተን የተወሰነም ቢሆን ገንዘባችንን ከፍለን የምንማረውን ትምህርት ጥቅሙን ማወቅ አለብን በሚገባ። በስጋዊው ዓለም እንዴት ነው የሚጠቅመን፣ በመንፈሳዊው ዓለም እንዴት ነው የሚጠቅመን የሚለውን የግዕዝን ቋንቋ ቅድመ ታሪክና በመንፈሳዊም ሆነ በስጋዊው ዓለም የሚሰጠንን ጥቅም በደንብ እንማራለን፣ በመግቢያ ላይ ማለት ነው። በምዕራፍ 1 ይሄ አሁን ያየነው መግቢያ ነው። በምዕራፍ 1 ታሪከ ፊደል እንማራለን። የፊደልን ታሪክ እንማራለን። እና ብዙ ሰዎች በተለይ አማርኛ፣ ትግርኛ፣ ኦሮምኛ ወይም በጠቅላላ ኢትዮጵያውያን የሆኑ ሰዎች እንዴት አማርኛ እናውቃለን፣ ፊደል እንዴት እንማራለን ይላሉ። ፊደል ምን አይነት ትምህርት ነው? የፊደል ትምህርት የሚሰጠው ምን አይነት ነው? ምክንያቱም ቋንቋችን ነው። የግዕዝ ፊደላት የአማርኛ ፊደላት ናቸው። የሌሎቹም በኢትዮጵያ ውስጥ የሚሰጡ ማለት የሚነገሩ ቋንቋዎች ፊደላቸው አንድ ነው። ስለዚህ ምንድነው የምንማረው ይላሉ። ታሪከ ፊደል ወይም የግዕዝ የፊደል ትምህርት ሲባል የፊደል ትምህርት ግን በጣም ሰፊ ነው። እንደዚሁ ብቻ ሀሁ ለሉ ብቻ አይደለም። እያንዳንዱ ፊደል ልክ እንደ ስሙ ስራውም የተለየ የተለየ ስም አለው፣ የተለየ ስራ አለው፣ የተለየ ትርጉም አለው። ስለዚህ ይህንን ነው ታሪከ ፊደል በሚል ርዕስ በምዕራፍ 1 ላይ የምናየው። ባጭሩ ለመግለጽ ያህል የፊደላት ስያሜና ትርጉም፣ የፊደላት ስያሜና ትርጉም ሲባል የፊደል ስሞች ማለት ነው። ስማቸውና የስማቸው ትርጉም። ስለዚህ እያንዳንዱ ፊደል የጋራና የግል መጠሪያ አለው። ስለዚህ የግል መጠሪያው ምንድነው? የጋራ መጠሪያው ምንድነው? ትርጉሙስ ምንድነው? ምን ማለት ነው? ሌላው የፊደላት አከፋፈልና ብዛት፣ ፊደላት በስንት ይከፈላሉ? አከፋፈላቸው እንዴት ነው? ብዛታቸው ስንት ነው? ፊደላት አሁን እንዳሉት አሁን እንደምናያቸው ወይም አሁን እንደምናውቃቸው አይደለም የነበሩት። መጀመሪያ ከመጀመሪያው ቁጥራቸው ይሄን ያህል አልነበረም። ስለዚህ ብዛታቸው ስንት ነበረ? አሁን ወደ ስንት ደረሱ? እነዚህ የትኞቹ ናቸው? አከፋፈላቸውስ እንዴት ነው የሚከፈለው የሚለውን እናያለን። ለምሳሌ የግዕዝ ፊደላት አሉ፣ የአማርኛ ፊደላት አሉ፣ ህጹጻን የሚባሉ ፊደላት አሉ፣ የራብዕ ዲቃላዎች፣ የሳልስ ዲቃላዎች የሚባሉ አሉ። እነዚህን ሁሉ እናያለን። የፊደላት ግላዊና የጋራ መጠሪያ አሁን ያልኩት ነው። የግላቸው የእያንዳንዱ የግል መጠሪያ አለው። የጋራ መጠሪያ ደግሞ አለው። የግዕዝ ሆሄያት አሁን እንዳልኳችሁ አከፋፈሉን ስናይ የግዕዝ ሆሄያት የሚባሉት የትኞቹ ናቸው?
ስለዚህ የግዕዝ ሆሄያት የትኞቹ እንደሆኑ እናያለን። እነዚያ ምንጭ ሆሄያት የሚባሉት ናቸው። የአማርኛ ሆሄያት ወይም የአማርኛ ፊደላት የሚባሉት ዲቃላ ፊደላት ናቸው። ለምን ዲቃላ ተባሉ የሚለው እናያለን። የአማርኛ ፊደላት የተባሉበት ምክንያት እንዴት ነው? ለአማርኛ ቋንቋ የሚሰጡት ጥቅም በግዕዝ ላይ እንጠቀምባቸዋለን ወይስ የሚለውን ነገር በሰፊው እናያለን። ሌላው ህጹጻን ያልኳችሁ ናቸው። ህጹጻን ሆሄያት የሚባሉት ዲቃላ ሆሄያት ናቸው። እነዚያን እናያለን ማለት ነው። ስለዚህ ባጭሩ ዲቃላ ሆሄያትንና ምንጭ ሆሄያትን እናያለን። ይሄ አበይት ክፍሎች ናቸው። እንደገና ደግሞ ገባ እያልን ስንሄድ የራብዕ ዲቃላዎች የሚባሉ አሉ። የራብዕ ዲቃላዎች የሚባሉ አሉ። የሳልስ ዲቃላዎች የሚባሉ አሉ። ስለዚህ እነዚህን ሁሉ እናያለን። ከዚያም አልፈን ቨ የሚባለው ፊደል አለ። በአማርኛም ሆነ በህጹጻን ፊደላት የማይጠቃለል ቨ የሚባለው የግዕዙን በ ፊደል የሚተካ ፊደል ነው። የእሱን ታሪኩንና ጥቅሙን እናያለን። ሌሎችም ለምሳሌ በትግርኛ ቋንቋ የምንጠቀምባቸው ለምሳሌ እንደ ቀ፣ ኸ የሚባሉ አሉ። አ፣ በሌላም እንደ ቃለ አጋኖ፣ እንደ ቃለ አልዕሎ የማጋነን ከፍ የማድረግ ቃል የሚያገለግሉ፣ በሌሎችም የኢትዮጵያ ቋንቋዎች በኦሮምኛው፣ በጉራግኛው፣ በሌላው በሌላው ሁሉ እንዴት ፊደሎቹ እነሱ ሆነው ድምፃቸው እንዴት እንደሚቀየር እነዚያን ሁሉ እናያለን ማለት ነው። ፊደል ከዚህም አልፎ ለምሳሌ መኩሸ ሆሄያት የሚባሉ አሉ። መኩሸ ሆሄያት ማለት ተመሳሳይ ሆሄያት፣ ለምሳሌ ሶስቱ አይነት ሀዎች፣ ሁለቱ አይነት ሰዎች፣ ሁለቱ አይነት አዎች፣ ሁለት አይነት ጸዎች አሉን። እነዚህን ሁሉ እናያለን። ለምንድን ነው ሶስት ሀ ያለን? እያንዳንዱ ሶስቱ ሀ ልዩነቱ ምንድን ነው? አንዱ ሀ ከሌላው ሀ በምን ይለያል? በአጠቃቀምስ እንዴት ነው የሚለየው? በአንዱ መጻፍ የነበረበትን በሌላው ስንጽፈው የሚያመጣው ችግር ምንድን ነው? ልንጠቀምበት እንችላለን። ለምሳሌ በሐመሩ ሐ መጻፍ የነበረበትን በሀሌታው ሀ ስንጽፈው የሚያመጣውን ችግር ወይም የማያመጣም ከሆነ እናያለን ማለት ነው። እንደ ማንኛውም ቋንቋ አናባቢና ተናባቢ ሆሄያት አሉ። በእኛም ፊደላት አናባቢዎች እነየቱ ናቸው? በአማርኛ ፊደል ወይም በግዕዝ ፊደላት አናባቢ የሚባሉት እነየቱ ናቸው? ለምሳሌ በእንግሊዝኛ vowels እና consonant የሚባሉ ራሳቸውን የቻሉ አሉ አናባቢዎች እና ተናባቢዎች። በግዕዝ ግን ግልጽ ሆነው ራሳቸውን ችለው የተቀመጡ አይደሉም። አናባቢዎች ግን አሉ አናባቢዎች። እነዚያ የትኞቹ እንደሆኑ እናያለን። የፊደላት የድምፅ አወጣጥ ስልት፣ የፊደላትን የድምፅ አወጣጥ ስልት እናያለን። ለምሳሌ በጉሮሮ፣ በምላስ፣ በትናግ የሚነገሩ የሚለውን እናያለን። ከዚያ ደግሞ እንግዲህ ይሄ እስካሁን ያየነው ሁሉ ፊደል ነው። ይህን ሁሉ በደንብ አድርገን እናያለን። ሌላው ለምሳሌ ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ፣ እነዚህ ሰባት ፊደላት እያንዳንዳቸው መሰረታዊ የሆነ ስራ አላቸው። በአብዛኛው ጊዜ የግዕዝ ፊደል ለምን እንደሚያገለግል፣ የካዕብ ፊደል ለምን እንደሚያገለግል፣ የሳልስ ፊደል ለምን እንደሚያገለግል የስራ ድርሻቸውን እናያለን እና በሰፊው ነው የምናየው። ለዚህም ነው እንግዲህ የግዕዝ ቋንቋን ስንማር ከራሳችን ቋንቋ አልፈን በጠቅላላ ስለ ቋንቋ ወይም ስለ ስነ ጽሁፍ ሂደት በሰፊው ማወቅ እንችላለን።
እያንዳንዱ ቋንቋ ደግሞ ተመሳሳይ ነው። በመሆኑም የእያንዳንዱ የፊደል ጥቅም ማወቃችን ለተለያዩ የትምህርት አይነቶች ይጠቅመናል ማለት ነው። ከዚያም ቀጥሎ ቁጥርና መቁጠሪያን በተመለከተ በደረጃችን እናያለን። እንደነገርኳችሁ ደረጃ በአውደ ጥናት የሚሰጠው ትምህርት ደረጃ በደረጃ ነው። ለጀማሪዎች የሚሰጠው ተለክቶ በመጠናቸው በደረጃቸው የተዘጋጀ ነው። በመሆኑም ይሄ ሁሉ የፊደል ከመግቢያው ጀምሮ የፊደል ትምህርት ነው። ከዚያ በኋላ ማጠቃለያ ያለው ይሄ የፊደል ትምህርት ነው። ቀጥሎ የምናየው በክፍል 1 እንግዲህ ይሄ ከ12 እና ከ13 እስከ 14 አካባቢ ክፍሎች አሉት እስካሁን ያየነው ማለት ነው። በምዕራፍ 2 እንግዲህ እስካሁን ያየነው ምዕራፍ 1 ነው። ምዕራፍ 1 ያው ለጀማሪዎች ማለት ነው። በምዕራፍ 2 ደግሞ ከ12 በላይ ክፍሎች አሉ። በዚህ ላይ ስለ ስምንቱ የንግግር ክፍሎች እንማራለን። ስምንቱ የንግግር ክፍሎች የሚባሉት በማንኛውም ቋንቋ በዓለም ዙሪያ በሚነገሩ በማንኛውም ቋንቋ በማንኛውም ስነ ጽሁፍ ያላቸው አከፋፈል ነው። ስምንት የንግግር ክፍሎች፣ ማንኛውም ንግግር፣ ማንኛውም ጽሁፍ በጠቅላላ ከአንደበታችን የሚወጣው ቃል ሁሉ በስምንት ይመደባል። ይሄ በግዕዝ ብቻ አይደለም፣ በአማርኛ ብቻ አይደለም፣ በሁሉም ቋንቋ ነው። በመሆኑም ስምንቱ የንግግር ክፍሎችን እንማራለን፣ በሰፊው እናያቸዋለን ማለት ነው እየለያየን። ይሄ ምዕራፍ 2 ነው። እንዲሁ ብቻ ጠቆም አድርጎ ለማለፍ ስምንቱ የንግግር ክፍሎች የሚባሉት ስም፣ ተውላጠ ስም፣ ግስ፣ ቅጽል፣ ረዳት ግስ፣ መስተዋድድ፣ መስተጻምር፣ ቃለ አልዕሎ የሚባሉት ናቸው። እና እነዚህን በመሰረታዊ ስለሆኑ በእንግሊዘኛም ጭምር በእንግሊዘኛ ምን እንደሚባሉ እናያለን። በነገራችን ላይ በአውደ ጥናት ቁልፍና መሰረታዊ የሆኑ ነገሮችን በእንግሊዘኛም ጭምር አስተምራለሁ ማለት ነው። ምክንያቱም ተማሪዎች የዘመናዊውን ትምህርት ሲማሩ፣ በእንግሊዘኛ ቋንቋ ሲማሩ በአማርኛ dictionary የማያገኙትን በአውደ ጥናት ያገኛሉ። ትክክለኛ የእንግሊዘኛ ቃላትን ወደ አማርኛ ተርጉሞ ለማወቅ እንግዲህ አንድ ሰው እንግሊዘኛ የምንማር ከሆነ ያ የእንግሊዘኛ ቃል በቋንቋችን ምን ማለት እንደሆነ ማወቅ አለብን ሙሉ በሙሉ። ያ ነው እንግዲህ በደንብ ግልጽ clear ሆኖ ሊገባን የሚችለው። እንዲሁ በድንግዝግዝ ካየነው ግን አይገባንም። በመሆኑም ወሳኝ የሆኑ በተለይ እነዚህ ስምንት የንግግር ክፍሎች ያልኳችሁ በጣም ወሳኞች ናቸው እና በእንግሊዘኛም ጭምር እንማራቸዋለን። ለምሳሌ ልጥቀስላችሁና መስተዋድድ፣ መስተጻምር የሚባሉት በአማርኛ dictionary ውስጥ ያሉት መስተዋድድ፣ መስተጻምር ተብለው ነው። ግዕዝ የማያውቅ ሰው ደግሞ መስተዋድድ፣ መስተጻምር ምን ማለት እንደሆነ አያውቅም። በመሆኑ መስተዋድድ ወይም መስተጻምር የሚባሉት የግዕዝ አገባቦች በእንግሊዘኛ የትኞቹ ናቸው የሚለውን ማወቅ የሚቻለው ግዕዝ ስንማር ብቻ ነው። በአማርኛ dictionary በግዕዝ ነው የተቀመጡት። ምክንያቱም በአማርኛ አንዳንዶቹም ያው dictionary በብዛት የአማርኛ መማሪያ ቋንቋ የጻፉ ሰዎች ግዕዝ ስለማያውቁ ነው። በዘመናዊው ዓለም በሀገራችን በዘመናዊ ትምህርት ቤት የሚያስተምሩት አብዛኛዎቹ ግዕዝ አያውቁም፣ የሚጽፉትም እነሱ ናቸው። በመሆኑም እንዳለ መስተዋድድ፣ መስተጻምር ብለው ያስቀምጡታል። እና አንድ ሰው እንግሊዘኛው ከብዶት ወደ dictionary ወይም መዝገበ ቃላት ገብቶ በአማርኛ ምን ማለት እንደሆነ ሲያይ መስተጻምር ብሏል። መስተጻምር የሚል ቃል ነው የሚያገኘው፣ ወይም መስተዋድድ የሚል ቃል ነው የሚያገኘው። ስለዚህ ምንድን ነው መስተዋድድ? ምንድን ነው መስተጻምር? እንደገና የግዕዝ ምሁራንን መጠየቅ አለበት።
እንጂ ከአማርኛ መዝገበ ቃላት ወይም dictionary ውስጥ አያገኘውም ማለት ነው፣ ወይም አታገኘውም። ስለዚህ ግዕዝ መማራችን ለዚህ ሁሉ ይጠቅመናል። ቀጥሎ ምዕራፍ 3 ነው። በምዕራፍ 3 ወደ አራት ክፍሎች አሉ። ስለ ግስ፣ ተውሳከ ግስ፣ ቅጽል፣ መስተዋድድ፣ መስተጻምርና ቃለ አልዕሎ የሚባሉት በምዕራፍ 3 ይገኛሉ። በመሆኑም የጀማሪ ትምህርት ወይም ወጣንያን ወይም ጀማሪዎች በአውደ ጥናት ሲማሩ አሁን ያየናቸውን ነው የሚማሩት። በክፍል 1 መግቢያና፣ ማለት በምዕራፍ 1 መግቢያና ታሪከ ፊደል ነው። ያው መግቢያው ከምዕራፍ 1 ይቆጠራል። ታሪከ ፊደል ነው። የግዕዝን ታሪክና ጠቅላላ ይዘት ነው የምንማረው። በምዕራፍ 2 ስምንቱ የንግግር ክፍሎችን እንደ መግቢያ እናይና ስምንና ተውላጠ ስምን እናያለን። ከዚያ በኋላ በምዕራፍ 2፣ ማን ነው፣ በምዕራፍ 3 በምዕራፍ 3 ደግሞ ከስምንቱ የንግግር ክፍሎች ውስጥ ስለ ግስ ተውላጠ፣ ይቅርታ፣ ስለ ግስ፣ ተውሳከ ግስ እና ቅጽል እንዲሁም ቃለ አልዕሎ እንማራለን ማለት ነው ባጭሩ። እና እነዚህ ስምንቱ የንግግር ክፍሎችና፣ ማን ነው፣ ስምንቱ የንግግር ክፍሎች የሚሰጡት ባጭሩ ነው። ምክንያቱም በጣም ሰፋ ያለ ትምህርት ያላቸው ናቸው። ትምህርቱ በጣም ሰፊ ነው። የስምንቱ የንግግር ክፍሎች ትምህርት በጣም ሰፊ ስለሆነ እንደ መግቢያ ነው የምናየው። እንግዲህ እስካሁን ያየነው በክፍል 1 ነው። ማን ነው፣ በጀማሪዎች ያለውን ትምህርት። መካከለኞችስ ምንድን ነው የሚማሩት? በመካከለኛ ትምህርት ደግሞ ተማሪዎች በመጀመሪያ በአንደኛ የተሰጠውን እንደ መግቢያ እንደ ማጠቃለያ እናይና ከዚያ በኋላ የፊደላትን መሰረታዊ ስራ እናያለን። አሁን በሰፊው እያየናቸው እንሄዳለን ማለት ነው። በአንደኛ የተማርናቸውን በሁለተኛ በሰፊው እናያቸዋለን። አሁን ለምሳሌ በአንደኛ፣ ማን ነው፣ በመካከለኛ ላይ በምዕራፍ 1 ላይ የግዕዝ ፊደል ስራው ምንድን ነው? የካዕብ ፊደል ስራው ምንድን ነው? የሳልስ ፊደል ስራው ምንድን ነው የሚለውን እናያለን። ለምሳሌ አንድ ምሳሌ ልጥቀስላችሁና የሳልስ ፊደል ብዙ ጊዜ ለአንስታይ ጾታ ነው የሚሆነው። ለአንስታይ ጾታ በመሰረታዊነት ማለት ነው። ይህ ማለት ለሌላ አያገለግልም ማለት አይደለም። ግን በመሰረታዊነት ብዙ ጊዜ ሳልስ ፊደል ወይም ሶስተኛ ፊደል ለአንስታይ ጾታ ወይም ለሴት ጾታ ነው የሚያገለግለው። ለምሳሌ ሖርኪ፣ በላዕኪ፣ ቀደስኪ፣ ዘመርኪ እያለ ያገለግላል። እንዲሁም ሳድስ ደግሞ ለምሳሌ ት፣ ት የሚባለው ፊደል እንደዚሁ ለሴት ጾታ ነው የሚያገለግለው። ይሄ ማለት ግን ስራው ይሄ ብቻ ነው ማለት አይደለም። በአብዛኛውን ጊዜ የሚያገለግለው እንዴት ነው የሚለውን ነው። ስለዚህ በሁለተኛ ደረጃ ወይም በመካከለኛ ደረጃ በምዕራፍ 1 ከግዕዝ እስከ ሳብዕ ያሉት ፊደላት የስራ ድርሻ ምን እንደሆነ እናያለን። በምዕራፍ 1።
በምዕራፍ 2 ደግሞ ጠጠር ያሉ ትምህርቶች እናያለን። ለምሳሌ ዘርና ነባር ምን ማለት እንደሆነ እናያለን። ዘር እና ነባር የሚባል የቃላት አከፋፈል ነው። ስለ ቃላት አከፋፈል እንማራለን። የቃላት አከፋፈል ዘርና ነባር በማለት በሁለት ይከፈላል። ስለዚህ ቃላት ሁሉ ሁለት አይነት ናቸው። ዘር፣ ሌላው ደግሞ ነባር። ከነዚህ የሚወጣ የለም። ስለዚህ ይሄ አከፋፈላቸው ምን እንደሆነ እናያለን በምዕራፍ 2። በመቀጠልም በዚሁ ምዕራፍ ላይ አስራው ምን ማለት እንደሆነ እናያለን። አስራው የሚባሉ የአገባብ ክፍል ነው። አስራው ማለት ስሮች ማለት ነው። ስለዚህ እነሱ ምን እንደሆኑ እናያለን። ከዚያ የግስ አርእስትና ሰራዊት የሚባሉ አሉ። አንድን ግስ እንዴት አድርገን ነው የምናረባው? እንዴት አድርገን ነው የምንገሰው የሚለውን ማለት ነው። ለምሳሌ እንበልና ቀደሰ የሚለውን ግስ እናርባው ወይም እንግሰሰው ብንል እንዴት ነው የምንገሰው? ቀደሰ ይቄድስ ይቀድስ ይቀድስ ቀድሶ ቀድሶት ቅዳሴ መቅደስ እያለ ይረባል። ብዙ ነው። ባጭሩ ምሳሌውን ለማሳየት ነው። ስለዚህ ይህ ግስ በምን አይነት መልኩ ነው? ህግ አለው። ህጉ ምንድን ነው? ለምሳሌ ሌላው ደግሞ ቀተለ ይቀትል ይቅትል ይቅትል ቀቲል ቀቲሎት ቀታሊ ቀታልያን ቀታሊት ቀታልያት ቅቱል መቅትል ቅትለት እያለ ይረባል። አሁን እነዚህ ሁለት ግሶች የተለያዩ ናቸው። ቀደሰ የሚባለው የአገሳሰስ ወይም የአረባብ ህጉ የተለየ ነው። የቀተለ ደግሞ የተለየ ነው። አሁን በብዙ በሺህ የሚቆጠሩ ግሶች አሉ። እነዚያ ግሶች ህጋቸው በስምንት ይከፈላል። አንዳንድ ህገወጥ ግሶች አሉ። ነገር ግን በቋሚነት በስምንት ይከፈላል። እነዚያ ስምንቱ እነየቱ ናቸው? እነዚያ ስምንቱን በደንብ አድርገን ካወቅን በጠቅላላ ሌላውን ግስ ማወቅ እንችላለን። ስለዚህ በመካከለኛ በምዕራፍ 2 ይህንን በሰፊው እናያለን። የግስ አርእስት እነየቱ ናቸው? የግስ ሰራዊት የሚባል አለ ደግሞ፣ ማለት እነዚያን ግሶች ተከትሎ በእነሱ ህግ የሚመራ ማለት ነው። እና ይሄን በሰፊው እናያለን ማለት ነው። ይሄ ወደ 14 ክፍል አለ እስከ ማጠቃለያው ማለት ነው። እንግዲህ ይሄ የመካከል አሁን ይሄ ባጭሩ ነው የማስረዳችሁ ያለው እንጂ በሰፊው እንየው ካልን ሰፊ ነው። እንግዲህ እሱን በሰፊው የምናየው ስንማር። እሺ እንግዲህ አሁን ወደ ከፍተኛ ነው የምንሄደው። የጀማሪን አይተናል፣ የመካከለኛን አይተናል። ከፍተኛ ወይም ሶስተኛ ደረጃ የሚባለው በግዕዝ የፍጹማን ይባላል። ይሄ ማለት ግን በሶስተኛ ደረጃ በአውደ ጥናት ከተማርን ፍጹም ሆንን ማለት አይደለም። ሙሉ በሙሉ አወቅን ማለት አይደለም። በአውደ ጥናት ደረጃ በእናንተ ደረጃ ማለትም ግዕዝ ለማወቅና የተጻፈ ነገር በግዕዝ የተጻፈውን አንብበን መተርጎም፣ የሚነበበውን ደግሞ እንዲገባን ለመሆን የምናውቀው ደረጃ። ስለዚህ በሁለተኛና በሶስተኛ ወይም በመካከለኛና በከፍተኛ አብዛኛውን ጊዜ ልምምድ ይበዛል። ልምምድ ማለት ከተለያዩ የግዕዝ መጽሐፍት፣ ከጥንት የግዕዝ ጽሑፎች፣ ከመጽሐፍ ቅዱስም ወደ አማርኛ እንተረጉማለን። እያንዳንዳችን ስለ ራሳችን ታሪክ በግዕዝ እንጽፋለን፣ እነዚያን እንተረጉማለን እና ልምምድ ይበዛል በሁለተኛና በሶስተኛ። ከሁለተኛ ደግሞ ሶስተኛው በደንብ ልምምድ አለው።
አብዛኛው የሚበዛው ልምምድ ነው። በሶስተኛ ደረጃ ትምህርቱ ለየት ያለ አሰጣጥ አለው። አብዛኛውን ጊዜ ልምምድ ነው። ቃል በቃል የመጠየቅ እድልም አለ እና በሶስተኛ ደረጃ የምንማረው በአጠቃላይ ከአንደኛ እስከ ሁለተኛ ያየናቸውን ደረጃቸውን ቀይረን ማየት ነው። ይህ ማለት አንድ ትምህርት ለምሳሌ ስምንቱ የንግግር ክፍሎችን በአንደኛ ላይ ተምረናቸው መጀመሪያ በአንደኛ ላይ ስንማራቸው ቀላል ናቸው። በሁለተኛ ላይ ከበድ እያሉ ይመጣሉ። በሶስተኛ ላይ ደግሞ በደንብ ይከብዳሉ። ስለዚህ ይሄ ማለት አንድ ቀላል አረፍተ ነገር አለ፣ ከባድ አረፍተ ነገር አለ፣ ደግሞ በጣም የተወሳሰበ አረፍተ ነገር አለ። ቀላል አረፍተ ነገር የምንለው የአረፍተ ነገር ባለቤትንና የአረፍተ ነገር ማሰሪያ አንቀጽን የያዘ ነው። እነዚህ ሁለቱን ከያዘ ቀላል አረፍተ ነገር ይባላል። ከበድ ያለ ካልን ደግሞ የአረፍተ ነገር ባለቤት፣ የአረፍተ ነገር ማሰሪያ አንቀጽ፣ የአረፍተ ነገሩ ባለቤት ቅጽል፣ የአንቀጹ ረዳት ግስ ሊኖረው ይችላል። በጣም የተወሳሰበ ከሆነ ደግሞ ረዥም የሆነ መስተዋድድ፣ መስተጻምር፣ ቃለ አልዕሎ ሁሉ ያሉበት አረፍተ ነገር ሊሆን ይችላል። ልክ እንደዚህ ሁሉ ትምህርቱን በዚህ አይነት እያደገ ይሄዳል እና በቀላሉ በሶስተኛ ደረጃ በብዛት የትርጉምና የልምምድ ትምህርት ነው ያለው። ሆኖም ግን በመሰረታዊነት የምናያቸው ዘርና ነባር፣ ስምንቱ የንግግር ክፍሎች፣ መራሁት፣ አዕማድ፣ አስራው፣ አበይት አገባባት፣ ደቂቅ አገባባት፣ ንዑሳን አገባባት፣ አገናዛቢዎች፣ ከዚያ በኋላ ደግሞ ስርዓተ ንባብ እናያለን። በመጨረሻ ስርዓተ ንባብ ማለት የሚነሳው፣ የሚወድቀው፣ የሚላላው፣ የሚጠብቀው ህጉ ምንድን ነው? እንዴት ነው የምናነበው? ለምሳሌ ገብርኤል ሚካኤል እንላለን። ገብርኤል ይነሳል፣ ሚካኤል አይነሳም። ስለዚህ እነዚህ ለምንድን ነው ገብርኤል ለምን አይነሳም፣ ገብርኤል ለምን ይነሳል፣ ሚካኤል ለምን አይነሳም የሚለውን ህግ አለ። ስለዚህ የስርዓተ ንባብ ትምህርት እናያለን ማለት ነው በሰፊው። በመሆኑም ባጭሩ በአውደ ጥናት የሚሰጠው የግዕዝ ቋንቋ ትምህርት እስካሁን ያየነውን ይመስላል። በመሆኑም በሶስት ይከፈላል። ጀማሪ፣ ለመካከለኛና ለከፍተኛ። በውስጡ ያሉትንም ይዘቶች አይተናል። ትምህርቱ የሚሰጠው በሁለት አይነት መንገድ ነው። በዙም የምትፈልጉ ሰዎች በዙም መማር እንችላለን። ዙም ማለት ያው እንደምታውቁት ቀጥታ ፊት ለፊት እንደመማር ነው። ስለዚህ በዙም የቀጥታ ስርጭት በቪዲዮ እየተያየን ማለት ነው። ብዙዎቻችሁ ታውቃላችሁ። በዚያ መማር ይቻላል። ጊዜ ያላችሁ ሰዎች የተወሰነ ጊዜ በሳምንት አንድ ቀን 1 ሰዓት ነው በዙም የሚሰጠው። ይሄ እሁድ እሁድ ነው የሚሰጠው ትምህርቱ። ስለዚህ በሳምንት አንድ ጊዜ እሁድ እሁድ 1 ሰዓት ያላችሁ ሰዎች በዙም ብትማሩ የበለጠ ይቀላል። በጣም ይቀላል። ምክንያቱም ፊት ለፊት ነው የምንማረው። ወዲያውኑ ትጠይቃላችሁ፣ ጥያቄያችሁ ይመለሳል። ልክ ሁሉም ነገር እዚያ ነው የሚያልቀው። አንዳንድ የቤት ስራዎች ነው የሚሰጧችሁ እንጂ እዚያው ላይ ትጠይቃላችሁ፣ እዚያው ላይ ይብራራል፣ እየመላለስን እናያለን። በደንብ ይገባናል፣ እርግጠኛ ነኝ። በዋትስአፕ የሚሰጠው ያው በድምፅና በጽሁፍ ነው። ትምህርቱ በደንብ ተብራርቶ ነው የሚሰጠው። በጽሁፍ የምሰጠውን በድምፅም እሰጣችኋለሁ። ስለዚህ ቁልጭ ጥርት ብሎ ነው የሚቀርበው። ግን ራሳችሁ አንባችሁ ሰምታችሁ ጥያቄ ትመልሳላችሁ። ጥያቄውም ትምህርቱም በድምፅም በጽሁፍ ነው የሚሰጠው። ለጥያቄዎቹም ትክክለኛ መልስ ይሰጣል። ስለዚህ በዙም የምትፈልጉ በዙም፣ በዋትስአፕ የምትፈልጉ በዋትስአፕ ትማራላችሁ ማለት ነው። እሺ፣ እንግዲህ የሚሰጠው የግዕዝ ቋንቋ ትምህርት ይዘት ይህንን ይመስላል። አሁን ደግሞ ወደ አማርኛ ትምህርት እንሄዳለን። ሶስት አይነት አርዕስት ናቸው የሚሰጡት ብለናል። የግዕዝ ትምህርት፣ የአማርኛ ትምህርትና የቃል ትምህርት። ስለዚህ ቀጥለን የምናየው የአማርኛ ትምህርት። የአማርኛ ትምህርት እድሜያቸው ከ6 ዓመትና ከዚያ በላይ የሆኑ ሰዎች በአውደ ጥናት መማር ይችላሉ። ትምህርቱ የሚሰጠው በዙም እና በዋትስአፕ ነው። ማለትም ህፃናት ግዴታ የሚማሩት በዙም ብቻ ነው። ምክንያቱም በዋትስአፕ መማር አይችሉም ህፃናት፣ ቁጥጥር ስለሚያስፈልጋቸው ግዴታ በዙም ነው የሚማሩት እና እድሜያቸው 6 ዓመት ወይም ከዚያ በላይ መሆን አለበት። ትምህርቱ የሚሰጠው ከፊደል ጀምሮ ነው። ያው አብዛኛውን ጊዜ አማርኛ የሚማሩ ፊደል የማያውቁ ናቸው። ስለዚህ ፊደሉን በደንብ አርጌ በጽሁፍም በቃልም ቀርጬዋለሁ። እያንዳንዱን ፊደል በተናጠልም በጋራም በድምፅም በጽሁፍም በስዕላዊ መግለጫም አዘጋጅቼዋለሁ። በቀላሉ ፊደልን ማጥናት ይችላሉ ማለት ነው። ከዚያ በኋላ ቃላትን እየፈጠሩ ልክ በሀገራችን በምንማረው ቅደም ተከተል ሆኖ የትምህርት አሰጣጡ ግን በጣም ዘመናዊና አዲስ በሆነ የትምህርት አሰጣጥ ዘዴ ነው የምንማረው። ያው ሁላችሁም እንደምታውቁት በአውደ ጥናት ዘአማርኛና በአውደ ጥናት ዘግዕዝ የትምህርት አሰጣጡ በጣም አቋራጭ፣ ቀላልና ግልጽ ነው። ይህንን ለመረዳት በዩቱብ የሚለቀቁትን ቪዲዮዎችን ማየት ትችላላችሁ። እና ሌላው ምንድነው ትልቁ ጥቅም፣ ልጆቻችን በአውደ ጥናት አማርኛን ሲማሩ አማርኛን የሚማሩት ስነ ምግባርንና ሀገር ወዳድነትን፣ ጥሩ ሰውነትን ሊያስተምሩ በሚችሉ ጽሁፎች መሰረት ነው። ስለዚህ ፊደል ብቻ ወይም ቋንቋውን ብቻ ሳይሆን የሚያውቁት ስነ ምግባርን የሚያስተምሩ ጽሁፎችን መሰረት አድርጌ ስለማስተምራቸው ይህንን ሁሉ አብረው ይማራሉ ማለት ነው። ጥሩ ዜጋ ሆነው ማደግ ይችላሉ ማለት ነው። እና ያው እንደነገርኳችሁ በዚህ ላይ ሙሉ በሙሉ ማብራራት አይቻልም፣ ጊዜውም አይበቃም። ለበለጠ ማብራሪያ በተሰጠው ስልክ ቁጥር፣ እዚህ ላይ በምታዩት ስልክ ቁጥር ደውላችሁ መጠየቅ ትችላላችሁ። ቀጥለን ሶስተኛውን ደረጃ እናያለን። ማለትም በአውደ ጥናት ሶስት የትምህርት አይነቶች ናቸው የሚሰጡት ብለናል። ስለ ግዕዝ አይተናል፣ ስለ አማርኛ አይተናል። ቀጥሎ ደግሞ የቃል ትምህርት። የቃል ትምህርት የሚባለው ምንድን ነው? እንዴት ነው የሚሰጠው? የትኛው ነው የሚለው እናያለን። ሶስተኛው የትምህርት አይነት በአውደ ጥናት የሚሰጠው የቃል ትምህርት ነው። የቃል ትምህርት ማለት በቃል የምንማረው ማለት ነው። ልክ ስያሜው እንደሚነግረን በቃላችን እየመላለስን እያጠናን የምንማረው ማለት ነው። ይህም የቃል ትምህርት በአውደ ጥናት የሚሰጠው የቃል ትምህርት እዚህ ፊት ለፊት የምታዩዋቸውን ያጠቃልላል። የዘወትር ጸሎት ማለትም አአትብ ገጽየ ከሚለው ትምህርት ጀምረን እስከ መልክአ ኢየሱስ የዘወትር ጸሎት እንማራለን። የዘወትር ጸሎት የሚባለው አአትብ ገጽየ ወኵለንታየ ከሚለው ጀምሮ እስከ ጸሎተ እግዝእትነ ማርያም እስከሚለው ድረስ ያሉት የጸሎት ክፍሎች የዘወትር ጸሎት ተብለው ይጠራሉ። የዘወትር ጸሎት ማለት ዘወትር ሁል ጊዜ የምንጸልያቸው ማለት ነው። ውዳሴ ማርያም፣ ውዳሴ ማርያም፣ ከሰኞ ጀምሮ እስከ እሑድ ድረስ ያሉት የጸሎት ክፍሎች የየዕለቱ ማለት ነው። የሰኞ አለ፣ የማክሰኞ፣ የረቡዕ፣ የሐሙስ፣ የዓርብ፣ የቅዳሜ፣ የእሑድ። ስለዚህ የሰባቱንም ዕለታት የውዳሴ ማርያም ትምህርት እንማራለን። ከዚያ አንቀጸ ብርሃን የሚባል አለ። አንቀጸ ብርሃን ከውዳሴ ማርያም ቀጥሎ የምንማረው የቃል ትምህርት ነው። ከዚያ በኋላ ደግሞ መልክዓ ማርያም፣ መልክዓ ኢየሱስ የሚባሉ አሉ። ስለዚህ የቃል ትምህርት የሚባለው የዘወትር ጸሎት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክዓ ማርያም እና መልክዓ ኢየሱስ የሚባሉት ናቸው። እነዚህን በቃል እንማራለን። በቃል ሳስተምር የሚነሳውን የሚወድቀውን በደንብ እያስረዳሁ በቃላቸው እንዲይዙት አደርጋለሁ። ይማራሉ ማለት ነው። ልክ የሚሰጠው ትምህርቱ ሕፃናት ከሆኑ በዙም ነው። አዋቂዎች ከሆኑ በዋትስአፕ ነው። እና የቃል ትምህርት በደንብ ነው የሚሰጠው። ምክንያቱም እያንዳንዱን በድምፅ አዘጋጅቸዋለሁ። ስለዚህ በቃል ከኔ ይማራሉ። ከዚያ በኋላ ደግሞ የተማሩትን እንዲከልሱና እየመላለሱ እንዲያጠኑት እያንዳንዱ የተማሩት፣ ለምሳሌ እንበልና ዛሬ አአትብ ገጽየ የሚለውን ትምህርት ከተማሩ አአትብ ገጽየን በድምፅ record አድርጌ ቀርጬ እልክላቸዋለሁ። ያን በስልካቸውም ሆነ በሌላ መሳሪያ ያዳምጡታል። እየመላለሱ እየመላለሱ ያዳምጡታል ማለት ነው የተማሩት። ስለዚህ ይከልሱበታል። ለወደፊቱም document ሆኖ ይቀመጣል ያ ነገር። በአውደ ጥናት ተምረው በሚጨርሱ ጊዜ ያ ሁሉ በጠቅላላ ከዘወትር ጸሎት እስከ መልክዓ ኢየሱስ ድረስ ያሉት እያንዳንዳቸው በድምፅም ጭምር እኔ ራሴ እየተናገርኩ እያነበብኩ የሚነሳውን የሚወድቀውን እየለየሁ አዘጋጅቼ ስለምሰጣቸው ያ ነገር አላቸው ማለት ነው። እንደ reference ማስረጃ ነው። ከጠፋባቸው ያን ማዳመጥ ነው። ስለዚህ የመጽሐፍም አለኝ። መጽሐፉንም መግዛት ትችላላችሁ። የውዳሴ ማርያም መጽሐፍ አለ። የዘወትር ጸሎትን ሁሉ አጠቃሎ የያዘ ማለት ነው። በመሆኑም የሚነሱትንና የማይነሱትን ቃላት ጭምር ቀላል በሆነ የማስተማር ስልት በሚገባ ይማራሉ። በቃላቸው ይማራሉ። የተማሩትን እየደጋገሙ እንዲያጠኑትም በድምፅ ወይም በቪዲዮ ተቀርጾ ይሰጣቸዋል። ስለዚህ የቃል ትምህርት ይህንን ይመስላል። ለበለጠ ማብራሪያ እንደነገርኳችሁ ከእያንዳንዱ ቪዲዮ ግርጌ ማብራሪያ ታገኛላችሁ፣ ወይም የስልክ ቁጥር፣ ኢሜይል፣ በዚያ ደውላችሁም ሆነ ኢሜይል አድርጋችሁ መጠየቅ ትችላላችሁ። መጽሐፍቴንም መግዛት የምትፈልጉ ከአማዞን መግዛት ትችላላችሁ። ከአማዞን መግዛት የማትችሉ ደግሞ እኔ ጋር ትደውላላችሁ፣ በአድራሻችሁ ቀጥታ ይመጣላችኋል ማለት ነው። እና ምዝገባ ተጀምሯል። ቅናሽ ተደርጎ ነበር። የቅናሽ ጊዜው አልፏል። $20 ቅናሽ ነበረው። ያ አልፎባችኋል። አሁንም ደግሞ እስከሚቀጥለው ወር ድረስ፣ እስከሚቀጥለው ወር መጀመሪያ ድረስ ያልተመዘገበ ሰው መመዝገቢያ ተጨማሪ ይከፍላል ማለት ነው። እና አሁንም እድሉ እንዳያመልጣችሁ ቀድማችሁ ተመዝገቡ። ጥያቄም ያላችሁ ጠይቁ። Share እና subscribe ማድረግን አትርሱ። ከወደዳችሁትም like አድርጉ። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ።